ኳ መኒካ እሱ ካቦን አናሃጉ እስካኳ አብን ዘፈን አለ። ሰላም ሰላም፣ እንዴት ናችሁ? ብያላችሁ በትል ነገር ሰላም ነው። አሽወይና አሽና እንዴላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን ወጣ ነው የተከበረ የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት የሆኑት ወይዘሪት ማስተዋል እንግዲህ በእውነት ይሄ እድል ስለተሰጣሽ በጣም ደስ ይለኛል። እኔ በእውነት ወጣቶች እንደ ማስተዋል ያሉ ወጣቶች ከስር ከስር እየተኮተኮቱ ሲያድግ ደስ ይላል። ከስር ከስር እየተኮተኮቱ ለስልጣን ማብቃት ወጣት እንደነ ማስተዋል ያለ ወጣት ከስር ከስር ተኮትኮቶ ለዚህ ደረጃ ሲደርስ፣ ሲያብብ፣ ፍሬ ሲያፈራ ሰው ማየት በጣም የሚያስደስት ነገር ነው። አቧራ የምታጨሱ ዝም ብላችሁ አጭሱ። አንቺን እንኳን ደስ አለሽ ለማለት እወዳለሁ። እንደ ዝም ብሎ ጥርጣሬ ስላደረብኝ ከእውቀትሽ ከትምህርትሽ ጎን ለጎን ስለ እግር ኳስ ምን ያክል ታውቂያለሽ የሚለውን ለመጠየቅ እወዳለሁ። እንግዲህ እስቲ ጥያቄ ቁጥር 1 ስለ እግር ኳስ ማስተዋል ምን ያህል እንደምታውቅ ለመፈተሽ ነው። በእግር ኳስ የመስመር ዳኛው ስራው ምንድን ነው? ጥያቄ ቁጥር 1፣ በእግር ኳስ የመስመር ዳኛ ስራው ምንድን ነው? ሀ የተነፈሱ ኳሶችን መንፋት፣ ለ የተቀደደ ተጫዋቾችን ቁምጣ መለየትና ማጣራት፣ ሐመሩ ሐ ከሳሽና ተከሳሽን ማጉላላት። እቺ ቀላል ጥያቄ ነች። ማስተዋል በቀላሉ የምትመልሰው ነች። እሺ፣ ጥያቄ ቁጥር 2፣ የባከነ ሰዓት የሚባለው በእግር ኳስ ምንድን ነው? የባከነ ሰዓት ማለት ምን ማለት ነው? ሀ ከ ex ሽ ጋር ያሳለፍሽ ማን ነው? ለ ሰርግ ላይ አርፍደሽ ስትመጪ፣ ሐመሩ ሐ መልስ የለውም። እሺ፣ ጥያቄ ቁጥር 3፣ በ VAR ይታይልኝ ማለት ምን ማለት ነው? ሀ ቫት የከፈለ ሰው ይዳኘኝ ማለት ነው። ለ viral የወጣ ቪዲዮ አለኝ ማለት ነው። ሐመሩ ሐ ቫንዳም እውነቱን ያውቀዋል ማለት ነው። ጥያቄ ቁጥር 3፣ ኢትዮጵያ አፍሪካ ዋንጫ የበላቸው መቼ ነው? ሀ 1977፣ እዚህ አንጀት ነው የበላ ነው በ1977። ለ 1997፣ በዚህ ዴሞክራሲ ነው የበላ ነው። ያው ፍንጭ እየሰጠች ነው ግን። ሐመሩ ሐ 2017፣ እግር ኳስ ነው እንኩት አድርጎ ነው ይበላ። በጣም በጣም እውነት እነዚህ ቀላል ጥያቄዎች ናቸው። እነዚህን መመለስ አያቅታትም ብዬ አስባለሁ በእውነቱ። እና እኔ አንዳንዶቹ ለምን ጃልድ የጤና ሚኒስትር አይሆንም ወይ ደግሞ የጸረ አበረታች መድኃኒት እንትን ስራ አስኪያጅ ለምን አይሆንም የሚል አለ። እንደዛ አይደለም፣ እንደዛ አይደለም እና ትክክል አይደለም። አንደኛ፣ ሶስተኛ የመጨረሻ ፈታኝ ጥያቄ እጠይቅሻለሁ ማስተዋልን። የመጀመሪያ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ማን ነው? ሀ ታኩር፣ ለ ጂጂኪያ፣ ሐመሩ ሐ ባይስ፣ ሞጣ ቀራኒዮ። በቃ እነዚህ አሁን መሰረታዊ ለመገምገም ይሄ IQ፣ የሰው IQ እንደሚለካ ለመለካት ጥያቄዎች እንዳለ እንዲሁ እግር ኳስን የሚያውቃት የኖራት የተረዳት ሰው እነዚህ ቀላል ጥያቄዎችን ይጠይቃል። በቆሙ ኳሶች በዓለም ላይ፣ አምስተኛ ጥያቄ፣ በዓለም ላይ በቆሙ ኳሶች የሚታወቀው ጎል በማስቆጠር የሚታወቀው ማን ነው? ሀ ክርስቲያኖ ሮናልዶ፣ ለ ራሳ ማስተዋል ማን ነው? ሐመሩ ሐ ብራዚሎች፣ እማ እኔ አላውቅም። እነዚህ ቀላል ቀላል ጥያቄዎች ናቸው። ስለዚህ እንደዚህ እንደዚህ ያለ ቀለል ቀለል ያሉ ጥያቄዎች መመለስ የምትችል ከሆነ ስለ እግር ኳስ ታውቃለች። እንደውም እኔ በእውነቱ ለመናገር መጀመሪያ እኔ ደንግጬ ነበር። የትምህርት እንትና ዝግጅታን አላየሁም ነበር እና የትምህርት ዝግጅታን ካየሁ በኋላ ነው የተቀበልኩት እንጂ መጀመሪያ እኔማ እንደው ለአስጨፋሪነት ለእግር ኳስ እንደሆነ አቼነ ለአስጨፋሪነት መሰለኝ እና ሰዋንቾ ምናምን እንደዚህ የሚቀውጡት አላ ሚስማር ተራ፣ እዛ ሚስማር ተራ እዛ ምታን ነው የመሰለኝ ነበረው እንጂ እንደዚህ አልመሰለኝም። ግን የትምህርት ዝግጅታ በጣም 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 ምርጥ ነው እና ሲጀመር ሴቶች መመረጣቸው እኔ ደስ ብለኛል። ለምንድን ነው? የተቃራኒ ቡድኖችን አፍዝዛ አደንግዛ ተጫዋቾቻችን ጎል የሚያስቆጥሩበት እድል ሊኖር ይችላል። እኛ ኢትዮጵያውያን በመልካችን የታወቅ ነው እና ሴት የላከው ሞት አይፈራም። ስለዚህ ብሔራዊ ቡድናችን ከዚህ በኋላ አርጀንቲና ብትመጣ አይፈራም፣ ብራዚል ብትመጣ አይፈራም፣ ስፔን ብትመጣ አይፈራም፣ ፖርቱጋል ብትመጣ አይፈራም። ለምን? ሴት የላከው ሞት አይፈራም። ስለዚህ በጎ ጎኑንም አስቡት፣ በጎ ጎኑንም አስቡት። ኢሉሚናቲ ለዘንዶ እዚ ጥምጡም አርጋ ነበር ምና እሱ ምንም ችግር የለም። ዘንዶ ምን ችግር አለው? ሊፈራን ይችላል። እንደ ዘንዶ ለዚህ ሲመጣ ሊፈራን ይችላል። ስለዚህ እኔ እውነት ማስተዋልን ሳላደንቅ አላልፍም። ራሷን ዝቅ አድርጋ ለዚህ ደረጃ ያደረሰች፣ እየኮተኮተች ራሷን እያበቃች በእውነቱ ራሷ እያበቃች በጣም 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 ጀግና ሴት ነች። እንደዚህ ነው ዝቅ ብለህ ሰው ሲሰራ ምን ያክል ደረጃ እንደሚደርስ ማሳየት እንደዚህ ነው። እና እኔ በጣም ደስ ብለኛል። አንዳንዶች ሴት ስለሆነች ነው እንደ ጭራሽ ብሔር ሁሉ ገብተውበታል፣ ሃይማኖት ሁሉ ገብተውበታል። ለምንድን ነው እንደዚህ የምታደርጉት? ይሄ ነገር ተገቢነት የለውም። እና እኔ በእውነቱ ደግሞ ማበረታታት ለምሳሌ አሁን ከሷ በታች ደግሞ እነ ዋንትያ እየመጡ ነው። እነ ዋንትያም ደግሞ ወደፊት ከ18 ዓመት በታች ታውቃላችሁ performance ኣቸው፣ እነሱንም ደግሞ ገቢ፣ ዋናው ገቢ ነው የተባለው መሰለኝ። ገቢ ለማሰባሰብ አሁን ዋንትያ ከ700,000 በላይ ተከታይ ያላት ተጽዕኖ ፈጣሪ ነች። እኔ እንደውም ከማስተዋል በላይ ሚዲያን ስታጨናንቀው የምትውለው ዋንትያ ነች። እና እነ ዋንትያንም ለወደፊቱ ዝግጅታችን እያየ እንዲበቁ ማድረግ ይቻላል። እና በእውነቱ እኔ በግሌ ደስተኛ ነኝ። መደገፍ አለባቸው፣ ህብረተሰቡ መደገፍ አለበት። እና ማማ ፊሽካ በዛ ዓመት ፊሽካ ሲነፎ ስለኖረ ዳኛ መሆን ይችላል አይችልም የሚል ውዝግብ አለ። እና ይሄ ምን ሊያወዛግበን አይቻልም። ባይሆን እግር ኳስ ላይ ቁምጣ በቢኪኒ፣ ቢኪኒና ቁምጣ ልዩነት አላቸው። ይህንን የሚጠቀሙ ተጫዋቾች ካሉ በአስቸኳይ መቆም ያስፈልጋል። ደግሞ ለመሸነፍ ያሉ ሰዎችም አሉ። አሁን የኢትዮጵያ እግር ኳስ ውድቀቱ መጣ ተብሎ ምኑ ነው የሚያሰጋው? ምንድን ነው የሚያስፈራው? የወደቀው እንዴት አድርገ ነው የሚወድቀው የሚልም እንኳን ሰላምታችን ተፈጥሯል። ለማንኛውም ሳቅ ያባርቅብኛል ሲለው ነበር እማማ ዝናሽ ሰሞኑን። እንደ ሳቅ ያባርቀኛል መቀጣጠር አልቻልኩም ያሉት ይህን ሊሰሙ መሆኑ በጣም ገርመኛል። እና ቀልዶ ቀልድ ነው፣ ቁም ነገር ትችላለች። ሴት ናት። እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሴት ናት። ብቃት ያላት ናት። ብቃት ብቃት ዋይ የማስተዋል ብቃት። እንግዲህ አሁን ስራዎቻችን ሁሉ በማስተዋል መስራት የሚገባ ለዚህ ነው። ምንጊዜም ስራዎቻችንን ስንሰራ ህብረተሰብ አሁን ማስተዋልን በእግር ኳስ ፌዴሬሽኑ ማስገባታችን ምን ያህል ህብረተሰቡ እንዳስተዋለ አስተውሎም ምን ያህል እንደተደሰተ ተመልከቱ። እና ሁሉም ቦታ እኔ እንደውም ሁሉም ቦታ ማስተዋል መኖር አለበት ብዬ ነው የማስበው። ሁሉም ማስተዋልን ማስቀደም ከፊት ማስቀደም ተገቢ ነው። እንደውም ምክትል ማድረግ ራሱ ትክክል አይደለም። ማስተዋል ወሳኝ ነው። ምንም ስራ ስንሰራ ማስተዋል ከሌለ ለውጥ አይፈጥርም። እና በእውነቱ እኔ ደስተኛ ነኝ። አሁን እግር ኳስ መነቃቃት አሳየክ። መነቃቃት ማለት ከዚህ በላይ ምን ማለት ነው? ተመልከት። ማስተዋል አሁን ሚዲያው በሙሉ አጨናነቀች። ይሄ ማለት ስፖንሰር ለመሆን እግር ኳስን ለመደገፍ ያልተነቃቃ፣ ያልነቃ፣ ያልባነነ የለም። ስለዚህ ይሄ እድል ለሴቶቹ መሰጠት፣ ወጣቶችን ከስር ከስር እየኮተኮተ ለዚህ ደረጃ ማብቃት እኔ በግሌ ደስ ብለኛል። እና ለእነ ጂጂ ኪያ ደግሞ የውጭውን ቢያስተባብርልን፣ የአውሮፓ ተወካዮቻችን ለእግር ኳሳችን የገቢ ለማሰባሰብ በአውሮፓ የዶላር ምንጭ ማድረጉ ደግሞ እንችላለን። እነ ጂጂ ኪያን ደግሞ እነሱን ደግሞ ከውጭ ማሰባሰብ፣ እነ ሎዛ አበራ TDF፣ ሎዛ TDF እነሱም ይህን ነገር ማገዝ ቢቻል ጥሩ ነው። በተረፈ አንዳንዶች ማመን አቃታቸው። ለምንድን ነው ማመን ያቃታቸው? በእውነተኛ መረጃ ላይ የተመሰረተ ፊልም ልትሰራብን ነው? የፊልሙ ርዕስ ምንድን ነው? የትኛው ዩቲዩብ ላይ የተጫነው? ብዙ ሰዎችን እንትን ብላታል። ይሄ አይደለም፣ ይሄ ትክክል አይደለም። ባይሆን ማገዝ ነው፣ እሷን ማገዝ፣ እነ ሳንቾ እነ እስቲፎ በጣም የተለያዩ ብቃት ያላቸው አርቲስቶች አሉ። እነ እስቲፎ እነ ሳንቾን አስተባብረ እግር ኳስ አንድ እርምጃ ከፍ እንዲል ታስታውሳላችሁ። ባለፈ የአፍሪካ ዋንጫ በደርሶ መልስ 7-0 ነው ምናምን ልንሸነፍ ስንል አንድ ልጅ መጨረሻ ጎል አግብተ ማሊያውን አወለቀ። ማሊያውን አውጥቶ እንደ ጮፈረ። በቃ እኛ እኮ እየተባረርን ነው ከአፍሪካ ዋንጫ። እና ይሄ ለውጥ እንደሚመጣ አውቆ ሊሆን ይችላል። እግር ኳስ ላይ ይህን የመሰለ ለውጥ እንደሚመጣ አውቆ ሊሆን ይችላል። 6-0 የተሸነፈው ማሊያ አውጥቶ የጮፈረበት ምክንያት። እና በእውነቱ እኔ ደስ ብለኛል። እንኳን ተመረጠች። እንግዲህ በዚህ በሚቀጥል ዓመት ምናልባት ለአፍሪካ ዋንጫ እናልፋለን። ከዛ ቀጥል ደግሞ የዓለምን ዋንጫ ልንበላ እንችላለን። ዓለም ዋንጫ ደግሞ እኛ ብዙ ጊዜ በልተናል።
በልተናል። ራዕይ ያለው እግር ኳስ ቡድን ምንጊዜም ከመብላት ወደ ኋላ አይልምና የክልሉን በጀት ነው የበላ። የእኛ ሀገር እግር ኳስ ምንም የበላ ነገር የአፍሪካ ዋንጫም አልበላም፣ የዓለም ዋንጫም አልበላም። የክልሎችን በጀትም አድርገው የበላ የሆነ ሆነ እኔንም አንጀቴን እየበላኝ ነው። ይሄን ሀሳብ ሀሳብ ሲሞቻችሁ like አድርገው። ወዳችኋለሁ። Peace.